ይቅርታ ያለ ማለት የተገናኘው ከወንድምነትና ከክርስትና አንጻር እንጂ ከበደለኝም ከምበድለውም አንጻር አይደለም የሚታየው። በፍጹም አይገናኝም። በሰውየው ባህሪ አይወሰንም ይቅርታ ማለት። ይሄ ክፉ ሰው ነው፣ ይቅር አልኩት ከሆነ advantage ይጠቀማል በሚልም ጥበብ አይደለም። ይቅርታ ምለው ከላይ የሚያዘኝ አንድ አካል አለ። አንድ አካል አለ። በደንብ አድርጋችሁ ስሙኝ። አስራት ያላመነ አይጠየቅም፣ ያመነ ነው የሚጠየቀው አይደል? አስራት መብል ይሆን ዘንድ ወደ ቤቴ አስገቡ ያላቸው እስራኤልን እግዚአብሔር ከግብፅ አውጥቶ ስለሰጣቸው የሰጣቸው ነው የጠየቀው እንጂ ግብፃውያንን አስራት ስጡኝ አላለም። ተስፋ እኮ እግዚአብሔር እንዲህ አለ፣ ሞገስ አደረገባችሁና ወርቁን ሁሉ ይሰጣችኋል አለ። ገብቷል። እግዚአብሔር ሄዶ ስጡኝ አላለም እስራኤልን ያለው ህዝቡ ጋር ሄድና ሂዱና ጠይቁ አላቸው። እኔ ምን አደርግባችኋለሁ? ሞገስ። ከዛ ሲሉት የምትጠይቋችሁ ሁሉ ይሰጣሉ አለና እግዚአብሔር ሞገስ አኮረ። ሄደው ሲጠይቁ ብርና ወርቁ ሰጡ። ልክ ሲያመጡ ስጡኝ። ለካ ካልዳንክ አትጠየቅም። ለካ እግዚአብሔር ወርቅና ብር ፈላጊ አይደለም። ቢፈልግ አንተን አይጠይቅም። ቀጥታ እስራኤል ግብፅን ያስፈታው ነበር፣ ወገቡን አምጡ ብሎ ከግብፅ ይወስድ ነበር። ለካ የተጠየቀው ነፃ የወጣ ህዝብ ነው። እስቲ አሜን በሉ። ለካ አስራት የምንጠይቀው እኔ ስለዳንኩ ነው። እጁ ስላለበት፣ በሱ ሞገስ ስለሰራው ነው። በሱ ምህረት ስለሰራው ነው። በሱ አቅም ስለሰራው ነው የምጠየቀው። ከኔ ጋር ናቸው። ይቅርታ እንደዛ ነው የምጠየቀው። ይቅርታ ከሰማይ ተንከራቶልኝ ነው። እግዚአብሔር ይኸውላችሁ በምድር ላይ በጣም ጨካኝ ከሆነበት አንዱ ነገር ይቅርታ ማለት ነው። የመጨረሻ አይራራል። ይቅርታ ስሙኝ በደንብ አድርጋችሁ፣ ይቅርታ ማድረግ እግዚአብሔር የሚጠይቅህ እሱ አንተ ልከፍለው የማትችለውን ዋጋ ስለከፈለ ነው። ከኔ ጋር ናችሁ? የማትችለውን ከሰጠህ የተጠየቅኸው የተሰጠህን ነው። የተጠየቅኸው የተሰጠህ። አሁን እችን ስሙኝ፣ ከሉቃስ ምዕራፍ 6 ጋር ምን አገናኘው? እሱ ጋር ነው የምንመጣው። Okay፣ ቤቱን የሚሰራ አጥልቆ የቆፈረ ልባም ሰው ይመስላል ካለ በደንብ አድርጋችሁ ስሙ። ብዙ ሰዎች፣ my goodness፣ ብዙ ሰዎች ይቅርታ የማያደርጉት የእግዚአብሔርን የይቅርታ መጠን መሰረት አድርገው አይደለም የተነሱት፣ የባህሪ ለውጥ እንጂ። ይቅርታ በርግስ ሲባል አልለውም ይላል። ምክንያቱም የሚነሳው ከደህንነቱ አይደለም፣ ከተበደለበት ከሰውየው ክፋት አንጻር ነው። ይቅርታ አላረግም አረጋለሁ የሚለው። ኢየሱስ ያለው no, no, no፣ ቤቱን ስትሰራው፣ ህይወትን ስትሰራ አጥልቀህ ቆፍር፣ መሰረትህ ኢየሱስ ይሁን እያለ ነው። የቱ ላይ? Every aspect of my life ማለት ነው። የህይወቴ ማንኛውም ክፍል ላይ የእግዚአብሔር እጅ አለበት። The childhood trauma, pain, anxiety, the character የሆኑ የተበላሹ ነገሮች፣ እነዚህ ነገሮች ሁሉ እግዚአብሔር ያገባዋል በህይወታችሁ። አጥልቀን ያለመቆፈራችን ውጤት ነው ይቅርታ ያለማድረጋችን። ስንሰራው የባህሪ ለውጥ እንጂ የህይወት ለውጥ ላይ አይደለም። ኢየሱስ መሰረቱ የተጣለ። ኢየሱስ እንዲህ አለ፣ እንዲህ አለ። በጣም ይገርማል። ቃሌን ሰምቶ የሚያደርገውን ሰው ምልክቱ ልንገራችሁ ብሎ ቤቱን አጥልቆ የቆፈረ የሰራውን ሰው ያን ልባምን ሰው ይመስላል። ያለበለዚያ ይቅርታ ማድረግ ስሙኝ በደንብ አድርጋችሁ። አንድ ሰው ላስታረቅ ሄድኩኝ እና ቤታቸው ስገባ ገና እንደገባው ጸሎት፣ ያው ጴንጤ ቤት ይጸለይ የለ፣ ሸረባካ ምናምን ብሎ ጀመረው። ተገላገለና ያው በልሳን ከጸለይ መታረቃቸው አይቀርም ብለን ጠበቅኩ። ሳቁ ምን አለበት እኔ ጉዴንማ ገብተን እንግዲህ ያው ምን ችግር አለ? ጥቅስ ሳይጠቀስ ለምን ገላትያ ሮሜ ሳለ ገላገለኝ የሰው ይቅርታ ይላል እንደዚህ ልሳን ጸልዮ አለ። እኔ ምን ተጣልታችሁ የለ ከሚስት ጋር፣ ያው ሶማሌም አይደለም ፊት ለፊት ነው የማወራውና ተጣልታችሁ የለ ታረቁ አልኩት። ያየኝ አስተያየት ወይ ከቤት ትወጣለህ ወይ ራሱ አየሁት፣ ገላመጠ፣ ቁጭ አለ፣ ልሳኑ ጠፋ፣ መንቀጥቀጡ ጠፋ፣ ጩኸቱ ጠፋ። Immediately እንትን የሚባል አለ፣ negative energy ቤቱን ሲሞላው ይታያቸዋል። እና አንዳንድ ሰው ከቤታችሁ ውጣ ማለት አይጠበቅበትም፣ ቁጭ ብሎ ያስወጣችኋል። በተለይ አበሻ ካለ ትወጣለህ። ቁጭ ብዬ አየሁትና ወይ ጉድ! እኔ ደግሞ ደግነቱ ያው መማር ወዳለሁ እና እያየሁ ይህ ትምህርት ቤት ደግሞ ድንቅ ነው ብዬ እያየሁት ፊቱ ልሳኗ ታዲያ ከየት ነው የመጣችው? ለካ እዚህ ላይ ያለችው። ስለዚህ ወደ ጥልቅ መቆፈር አለብን አይደል? ክብር ሁሉ ለኢየሱስ ይሁን። እዛ ቁጭ ብዬ ማገዶ ፈጀው ማለት ነው። ከዛ መከስከስ ነበረብኝ ማለት ምኑም ማውጣት አለብኝ። የእግዚአብሔር ቃል ለካ አንደበቱ ላይ ልሳኑ ያለው እዚህ ላይ ነው። ወደ ውስጥ ለመግባት ለካ ይሄ መጽሐፍ ቅዱስ እንደዚህ ነው አለ፣ የእግዚአብሔር ቃል መዶሻ ነው፣ ክስከሳ ያስፈልገዋል ማለት ነው። Brother ኢየሱስ እኮ ያድናል ብዬ ገና ደህንነት ደቀ መዝሙር ክትትል ትምህርት ገብቼ አስተምሬ አስጠምቄ ይቅርታ እውነቴን ነው የምላችሁ። He takes me every አቅሞች በጠቅላላ ሙጥጥ ብለው ደህንነት ነው ያስተማርኩት። ትዝ ሲለኝ ለካ ሁላችንም እንደዛ ነን። ለምንድን ነው ብዬ ቁጭ ብዬ ማጥናት ጀመርኩ። ይሄ ሰውዬ ይቅርታ ማለት ምን አውቃለሁ? አባቱ ስሙኝ በደንብ አድርጋችሁ፣ አባቱ በጣም ክፉ ሰው ነበር። በእሱ አማርኛ እናቱ ሲደበድብ ነው ያደገው። ውስጡ unforgiveness ከአባቱ ጋር አለ። እዚህ ሰው ሲያይ ይቅርታ ማለት ያቅተዋል። ምክንያቱም ከልጅነቱ ጀምሮ አባቱ እናቱ ሲደበድብ ስላየ ውስጡ የማያወራው አንዳንድ ሰው አይታችኋል። ፊቱ ፈገግታ ያለው የማይጣላ የሚመስላችሁ ስትነኩት ብሎ የሚወጣ የሆነ ነገር ከየት መጣ ብዬ ስል I find ቁጭ አድርጌ እያወራሁት እያወራሁት ስለገባኝ ስራዬም ስለሆነ ማውራት ነበር ብዬ እያወራሁት አገኘሁት። ሌላ አካል ቁጭ ብሏል። ደብዳቢ ሰውዬ ውስጥ ቁጭ ብሏል። እናት የደበደበ እኔ የምልህ አባ ስለው ገና እበት ልል ፈልጌ ይሁን አባባ ልል ፈልጌ ይሁን አባት እንዳትለኝ አለኝ። ከዛ አጋቸዋለሁ ከዛ ተረጋጋ አባት ንገረኝ ታሪካቸው ስል ያለቀሰ ነገረኝ። በህይወቴ ባገኘው ልበቀለው የምፈልገው ሲኖር አባቴ ነው አለ። ከዛ ጥያቄን ዞር አልኩና እንዴት ጌታን ተቀበልክ ብዬ ጠየቅኩት። አንድ ቀን ተመሰከረልኝ፣ ጌታን ተቀበልኩ አለኝ። ጌታ መቀበል ምንድን ነው? ከቦሌ ነው ከቡልቡላ ልበለው? እንዴት የተቀበልኩ? ምን ውስጥ ከተትከው? ተቀብለህ የት ከተትከው? ጥያቄ መቀበል አይደለም፣ የከተትከው የት ነው? ለተፈጠረበት የህይወት anxiety ነው ኢየሱስን የተቀበለው እንጂ ኢየሱስ የምህረት ውጤት እንደሆነ አልገባውም። እንደ ብዙዎቻችን ማለት ነው። ለካ ኢየሱስን መቀበል ማለት የማልችለው ልከፍለው የማልችለውን ዕዳ ተከፍሎልኛል ብዬ መቀበል ነው። He paid ማለት እስኪ አሜን። Life ለካ forgiveness የምተነፍሰው ለካ ምህረት ላይ ቆሜ ነው። ለካ መቀበል ማለት መስቀል ላይ ሆኖ ተፈጸመ። ሃሌሉያ፣ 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 ሃሌሉያ። Paid ማለት ተከፍሏል፣ ተከፍሏል፣ ተከፍሏል የሚል receipt ነው ለካ የተቀበልኩት። እስኪ አሜን በሉ።
በህይወቴ ከሚያስደስተኝ ነገር በልቶ መክፈል ነው። ተደብቆ ደስ ይለኛል። የሰው ፊት ማየት። አበሻን አይደለም፣ አበሻ ለምን ከፈልክ ምናምን በውስጡ ሃሌሉያ እያለ ማለት ነው። ለእነዚህ friend ኦቼ ነጮቹን መክፈል ደስ ይለኛል። እነሱ wow, how ምናምን ሲሉ ደስ ይለኛል። ምንድን ነው ውሹ ምናምን ብለህ ታየው እሱ ሲሉ ላይ ገብቶሃል። የከፈልኩህ እኮ $20 ነው ሲሉ what ምናምን ይላል። አይ ሰው okay ትላለህ። አበሻ አይደል? ደስ ይለኛል። በጣም እንትን የሆነ surprise ማድረግ የሆነ በቃ ሳንቲም 1 ብር ስጠኝ ሲል $100 መስጠት ከዛ ፊቱ ሲደስ አይልም አይልም። ስጡ በቃ እንደዛ ለማወቅ ከፈለጋችሁ ስጡና እዩ። እና አንድ የማረሳው ያስለቀሰኝ ነገር በጣም ደስ ይለኛልና አንድ እናት ናትና አዲስ አበባ ውስጥ ቁጭ ብላ ከረሜላ ትሸጣለች። እና ከረሜላ እየሸጠች የያዘችው ከረሜላ እርግጠኛ ነኝ ቢበላ ለምሳ አያወጣም። እና ታክሲ ውስጥ ቁጭ እምባዬ መጣ። አየኋትና like ብዬ ተንኮል አማረኝ። እንዴት በቃ ላስጨዋት ብዬ ከዛ ኪሴ ውስጥ የሆነች ራጥ ያለች ብር ነበር። ሂጄ ሌላ ስራ ለምን አትሰሪም አልኳት። ምን ለማለት ፈልገህ አለች። እና ቆንጆ ቢጤ ናት፣ ለለከፋ መስሏታል። እኔ ከመልከፍም ከመለከፍም እግዚአብሔር ነፃ አውጥቶኛል። እስኪ አሜን በሉ፣ አሜን በሉ። ከዛ አውጥቼ ያን ብር ስሰጣት ጌታ ፊት ነው ደስ አለ። ለምንድን ነው አሊ ያደረገው ስትሉኝ ኢየሱስን የተቀበልኩ ቀን እንደዛ ነው የሆንኩት። ኃጢአቴ ተከፍሏል። ጌታ ቆሜ ሳለቅስ ሲሄድ ከፈለልኝ፣ ከሲኦል ደግሞ አስመለጠኝ። እስላም ነበርኩ፣ ሞቱ ፈራ ነበር። ነገ የጨለማ ነበር፣ በጣም የሚያስፈራ። ሌሊት ተነስቼ ሌይል ይባላል የሌሊት ሰላት እየሰገድኩ አላሁ አክበር ብዬ ጨርሼ ስነሳ still ሲኦል አለ፣ አይንቀሳቀስም። አምስቴ እየሰገድኩ ሲያስጠላ ወንድዬ፣ እንዴት አይነት torment life መሰላችሁ። እና አንድ ቀን መጥቶ ኢየሱስ ፊቴ ነው ቆሞ እንዲህ አለ። ፊቴ ላይ መጥቶ ምኑ ስለው ገባ እኮ አለ። እኔ እኮ ምድር ላይ ነው ያለሁት። ገብተሃል የት? መንግስተ ሰማያት ገባ። አዎ ምንም አላሁ አክበር ምንም ኧረ የለም መሐመድ የለም ኢየሱስ ኢየሱስ በሏል ገባ አለኝ። ከዛ ቀን ጀምሮ surprise ወደድኩ ነው የምልህ። አስለመደኝ ጀግናዬ። እስኪ አሜን በሉ። ያውቃሉ የኔ ልጆች አንዳንዶች 10 ሰዓት 8 ሰዓት ነድቼ ሰው ቤት መግባት ደስ ይለኛል። አድርጌ ኬንታኪ ነው ሀገሬ ነድቼ ሌላ ሀገር ሄጄ መጥቻለሁ ብዬ ማንኳኳት እስኪ አሜን በሉ። ደስ ይለኛል። ሄጄ መጣሁ እኮ ሻይ አንድ ቀን አድሬ ደስ ይለኝ። ለምን ስትሉ አስለመደኝ። ይኸውላችሁ በዚህ universe ላይ መቼም የማያረጅብኝ ነገር ቢኖር የኢየሱስ አዳኝነት። ጌታ ጌታ ጌታ። ይኸው 27 ዓመት አግብቼ አሁንም አለቅሳለሁ። አሁን የጀመረ ይመስላችሁ? አሁን የጀመረ ይመስሎ 27 ዓመት እንባ ይፈሳል። አንድ ቀንም የኢየሱስ ብርቅነት አርጅቶብኝ አያውቅም። እንኳንና ቆሜ ወድቄ ያለቅሳለሁ ስለ ኢየሱስ። ለእኔ ጀግናዬ ነው። እስቲ አሜን። እስቲ ገባኝ፣ ይቅርታ ተፈጸመ። ደስ አይላችሁም? Bill መጥቶ ተከፍሏል። ደስ አይልም? ግጥም አድርገህ በልተህ ምናምን በእውነት ተደብቄ ክፍል አድርጌ ሰው ነግራቸዋል። አበሻን አይደለም፣ አበሻን አይደለም፣ ግን ከፍላለሁ። ከአንተ ጋር ልሄድም እንዳትለኝ ከፍላለሁ። ግን ደስ ይላል። ሰው surprise ማድረግ። አንዳንድ ወዳጆች ተከፍሏል ፊታቸው ላይ ያለ እያለ ደስ አይልም? ኪሳችሁ ቆየ ገንዘብ እያላችሁ ተከፍሏል ሲባል ድምፁ ራሱ ደስ ተከፍሏል። እዚህ አሜን ምን ማለት መሰላችሁ? አጋጥሞኝ ያውቃል። አዲስ አበባ ውስጥ ባንክ የሚሸጥባቸው ያሉ ቤተሰብ ነበሩና እና ቤቱ በአራጅ ወጥቶ እቃቸውን ይዘው በራፍ ላይ ቁጭ ብለው አንድ ደግ ሀብታም መጥቶ ከፈለላቸውና እቃቸውን አስገቡ ተባሉ። ልክ የነሱ እንዳልሆነ ሲደናበሩ የነሱ እንዳልሆነ ከወጡበት ቤት፣ ምክንያቱም ሊከፍሉት የማይችሉት ዕዳ ውስጥ ነበር። የሰማይ ዕዳ። ይልባርካችሁ። ደህንነት ሁሌ ያስደንቃችሁ። ይቅር ለማለት አቅም የሚኖራችሁ የደህንነት ልኩ ሲገባችሁ፣ የመዳን ልኩ፣ የወንጌል ልኩ ሲገባችሁ አቅም ታገኛላችሁ። ስለዚህ እዩት መጽሐፉን። ኢየሱስ እንደዚህ አለ፣ ልባምን ሰው ይመስላል። የትኛው ሰው ሲባል ቤቱን አጥልቆ የቆፈረ ሰው። ስለዚህ እኔ ይቅርታ ለማለት አቅም የማገኘው ከማነካካው ከምን ጋር ነው? ከደህንነት ጋር። አጥልቄ ቆፍሬ ያለው እዚህ አባቴ የእውነት አዎ አባቴ እናቴን ደብድቧል፣ በጣም በትክክል። ግን ኢየሱስን ስቀበለው እሱንም ይቅር ብዬ ነው የተቀበልኩት። የገባበት ጥልቀት አሁን በእግዚአብሔር ቃል እኮ እያሳመነን ነው እግዚአብሔር። እናቴ ክዳኛለች፣ ግን ቤቴን ስሰራ አጥልቄ ቆፍሬያለሁ፣ bother አያደርገኝም። እየቆፈርኩ ነው፣ እለት እለት እያስገባሁት ነው ኢየሱስን ወደ ጥልቅ። የህይወቴ ክፍል ላይ የማይገዛበት ቦታ እንዳይኖር አድርጌ ሁሌ አውጃለሁ። ከዛ ምን ይሆናል አትሉ? ንፋስ ሲመጣ፣ ጎርፍ ሲመጣ የማይነቃነቅ ቤት እንዲሆንላችሁ ከፈለጋችሁ አሁን አልችልም የምትሏቸው የህይወት ክፍላችሁ ቆፍሯቸው። መቆፈር ምን ማለት ነው? Confess ማለት መናዘዝ። ጌታ ሆይ አባቴን ይቅር፣ Praise ሃሌሉያ። አባቴን ይቅር ብያለሁ፣ እናቴን ይቅር ብያለሁ፣ ወንድሜን ይቅር፣ ፓስተሬን ይቅር፣ አያቴን ይቅር። አዎ የዛኔ ምግብ አልሰጥ ብላ በልጅነቴ በረሃብ ቀጥታኛለች፣ ግን እሷንም ይቅር። Come on, ይቅር። Come on, ይቅር፣ ይቅር። So እግዚአብሔር ዛሬ ምን እያላችሁ ነው? ወደ ጥልቁ ቆፍሩ። Go። ይኸው የኛ foundation ይነቀንቀናል። Identity ሆኖብናል። ታውቃላችሁ፣ ይቅር ያለ ማለት እግዚአብሔር እንዲህ ይላችኋል፣ ወደ ጥልቅ ግቡ፣ ኢየሱስን ክተቱት ወደዛ። ይገርማችኋል። ይህንን እያልኩ አንዳንድ ሰዎች በሽታው አለቅ ያላችሁ ትመረመራላችሁ፣ አይገኝም በሽታው። ሆስፒታል ትሄዳላችሁ፣ አሁንም አለ በሽታ። ለምን ታውቃላችሁ? እዛ ቦታ ላይ ይቅርታ ያለ ማለቱ ground አድርጎ ሰይጣን ይዞታል። እዛ ቁጭ አለቀ ብሎ ዛሬ በኢየሱስ ስም ይወጣል። እስኪ ይወጣል። በእውነት ቤቱ ሰፊ ስለሆነ ተበታትነን እናለቅሳለን። ወደ ህይወታችሁ ጥልቀት ውስጥ ገብታችሁ ኛኛኛኛ እያላችሁ እግዚአብሔር የቱ ጋር ነው ያላስገባው የህይወቴ ክፍል? ምክንያቱም መንፈስ ቅዱስ ምን ያደርጋል? በዚህ ጸሎት ላይ እግዚአብሔር ይረዳናል። አሜን። በልጅነታችሁ ጀምሮ ያለውን trauma ዎች እግዚአብሔር ያሳያችሁ። ጥበቡን ነግራችኋለሁ እንዴት እንደምታደርጉ። ምንድነው የምታደርጉት? ልክ እየጸለይን መንፈስ ቅዱስ remind፣ የተደፈራችሁ ሰዎች ከኔ ጋር አላችሁ። ከተደፈራችሁ በልጅነት፣ molest ከተደረጋችሁ በልጅነት፣ በህይወታችሁ abuse ከተደረጋችሁ፣ የማትረሱት ነገር ጭንቅላታችሁ ውስጥ ያለውን ነገር እስክሪብቶና ወረቀት ይዛችሁ ዝም ብላችሁ ትጽፋላችሁ። ይህ happen አድርጓል፣ ይህ happen አድርጓል። ደግሞ አንዳንዶቻችሁ bullying የተደረጋችሁ ትምህርት ቤት፣ remember በልጅነታችሁ ጻፉት፣ የማትረሱት እንትናችሁ አቅማችሁን የሰበሩ ሰዎች። አሁን ፊታችሁ አላወጣም። እኔ አበሻን ይቅር ያልኩበት ድሮ እንዲህ ይባል ነበር። ሶማሌና ኢትዮጵያ ምንም አታመጡም አወራ እና ሶማሌና ኢትዮጵያ ሲጋጭ የዛኔ ጠላ ነበርና የሰፈሬ ልጆች ተሰብስበው አረንጓዴ ቢጫ ቀይ መስቀል ሶማሌ ተነሳ ሊሰቀል አንተ ሽርጣም እያሉ ይሰድቡኝ ነበር። እንግዲህ አስቡት፣ በዚህ ጊዜ ሁሉ አልረሳውም ማለት when I was child, when I was child, guess what? እንዴት influence እንዳመጣብኝ ኢትዮጵያ እልህ አንገሸገሸኝ። ምክንያቱም አልተቀበለኝ። እሱ ልንገራችሁ፣ ጉድ ልንገራችሁ። ይህንን ሲያደርጉብኝ ኢትዮጵያውያን ይቅር ይበላችሁ። ስሙ። ከዛ ከዚህ ሄጄ ለካ ረስቼዋለሁ እና መንፈስ ቅዱስ remind me, it's like for me it's not big deal, right? ልጆች ናቸው፣ የሰፈር ልጆች፣ አረንጓዴ ቢጫ ቀይ መስቀል ሶማሌ ተነሳ ሊሰቀል so point ምንም አይደለም ብዬ ለካ እንትኔ ውስጥ ቁጭ ብሏል፣ save ተደርጓል። ከዛ ሶማሊያ ሄድኩ ማለት ነው። ሶማሊያ ስኖር ደግሞ ሶማሌዎች ደግሞ አሊ ሀበሽ ብለው ነው የሚጠሩት። አሊ አበሻው። ኢትዮጵያ ስመጣ ሶማሌው ተነሳ ሊሰቀል ሲሉ ረገ ወደ ሶማሊያ ሲሄድ ደግሞ አንተ አበሻ ብለው ሲሉኝ ጌታ ሆይ ምንድን ነኝ ስል ልጄ ነህ አለኝ። ሁለቱም እኮ ሶማሌውም አይቀበለኝም፣ ኢትዮጵያውያንም አይ ሶማሌውማ ጭራሽ ተናዶ እንደውም ሶማሌ ክርስቲያን አይሆንም ብለው ነው የሚጠልዙኝ፣ በድንጋይ ሁላ ይመቱኛል። ኢትዮጵያ ስመጣ ደግሞ ዝም ብለህ ትናገራለህ፣ የምታወራው ሁሉ ዝም ብለህ የምታወራው ይሉኛል። በል አወራለሁ። እሰይ ጌታ ይመስገን፣ ጮጋራ ሊያዘኝም ተፈውሻለሁ። አሜን። አይዘኝም። ክብር ሁሉ ለኢየሱስ። Anyways, ከዛ አበሻው ይታያችኋል። Identity crisis ሆነ 14 ዓመት ላይ ነው የጀመረኝ የማንነት ቀውስ ውስጥ ማለት ነው። በጣም ቀላል ይመስላል። ቃሏ ቀላል ናት፣ እኔ ውስጥ ገብታ ግን ሌላ። ከዛ መንፈስ ቅዱስ healing process ውስጥ ሲከተኝ የመጀመሪያው ነገር ይቅር ያልኩት ኢትዮጵያውያን ነው። የመጀመሪያው ነገር በጌታ በኢየሱስ ስም አልሰቀልም አልኩኝ ማለት ነው። ምን አለለም? ቀላል ይመስላል ወይ? አልሰቀልም፣ በጌታ በኢየሱስ ስም አልሌም I'll preach the gospel እኖራለሁ። ያውም ደግሞ ለአበሻ ወንጌል ደርሳለሁ። I have to forgive them። ይቅር ብያለሁ። ሁሉ ኢትዮጵያዊ ሳይ ከዛ የእውነት እግዚአብሔር ፊት ነው ብላችሁ የኢትዮጵያዊ ተከራካሪ ነው የሚባለው ሶማሊያ ውስጥ እሱ አበሻው። ከዛ ተገልብጬ ደግሞ ሶማሌ ውስጥ ወዳችኋለሁ፣ ሶማሌ ወዳችኋለሁ። አሜን። በጣም ነው ወዳችሁ። ይቅር ብዬ እነሱ ላይ ደግሞ declare ማድረግ ጀመርኩ። ይሄ በልጅነት የተፈጠረብኝ የማንነት ቀውስ ነው። ስትሰሙት ቀላል የሆነባችሁ በልጅነታችሁ ያለቀቃችሁ ነገር አለ። አሁን ምን ብትሉ አንድ ብሔር ላይ ጥላቻ እንዲኖራችሁ ያደረገ የሆነ ብሔር ሲነገር እዚሁ save ያደርጋል። ለዛ ብሔር ያላችሁን አመለካከት ጠይቁት። መንፈስ ቅዱስ አሁን የማይነግራችሁ ነገር የብሔር፣ የጎሳ፣ የቋንቋ ምናምን እነዚህ እርግማኖች ናቸው። የሚገርማችሁ ነገር እንትን ናቸው የሚሆኑት፣ ground ነው የሚሆነው፣ ground ነው የሚሆነው። እዛ ላይ ቁጭ ብሎ ሌላ ህይወታችሁን ይመታዋል። እስኪ ወታደር እዚህ ውስጥ ያለ ጦር ሜዳ ሄዶ የሚያውቅ? Okay, እሰይ። So ምሽግ ለምን ነው የምትይዙት? ምሽግ ቆፍራችሁ ለምን ነው የምትይዙት? የጠላት መሳሪያ እናንተ ግን መምታት ትችላላችሁ አይደል? አይደል? በደንብ አድርጋችሁ ስሙ። ስለዚህ ተሳሳትኩኝ አይደለም ስላልነበርኩኝ ማለት ነው። ምሽግ ስትሰሩ ምክንያቱም ከቆሮንቶስ ላይ ነው ያገኘሁት። Okay, so the stronghold ምሽግ ምንድን ነው የሚለው? የጠላት አካባቢ ላይ ዳር ላይ ደርሳችሁ ምሽግ ይቆፈራል። ትቆፍሩ ከሩቅ ሆናችሁ ታያላችሁ ማለት ነው። ሲገባ እሱ አይመታችሁም፣ እናንተ ግን የተደበቀ እየመታችሁ ትገባላችሁ። Am I right? So ይቅርታ ያለ ማለት ለሰይጣን ምሽግ ነው። እዛ ውስጥ ይገባና thank you እዛ ውስጥ ይገባና ምን ይላችኋል? ኢኮኖሚያችሁ ምትት ያደርግና ይገባል። እንዳትመቱት እናንተ ምሽግ ውስጥ የተደበቀን ሰራዊት እንዳትመቱት በዙሪያው መሳሪያ አለ። ስለዚህ ልትቀርቡ ስትሉ መተኮስ ይጀምራል ማለት ነው። አሁን ምሽግ ውስጥ ያለ ሰይጣን ምንድን ነው ልትቀርቡ ስትሉ idea ይለቅባችኋል። እምቢ እንዳትሉ evidence አለ። ይቅር አላላችሁ፣ ተጎድታችኋል። ለምሳሌ እናታችሁ ብትበድላችሁ ለእሱ ምሽጉ ነው፣ ይደበቅበታል። Evidence ነው። Evidence ጎድታ የለም ወይ ሲል ምን ነው የምትለው አንተ? አዎ ነው የምትለው አይደል እንዴ? ለምን ጎድታኛለች። እዛ ውስጥ ቁጭ ብሎ ግን አዎ ስትል ምን እንደሚል ታውቃለህ? እኮ ክፉ ናት ሲልህ ያለመቀበል አትችልም። አዎ ክፉ ናት። ከዛስ እሷ ክፉ ናት እንዳልክ ልጅህም ክፉ ነው፣ አክስትህም ክፉ ናት። በቃ already ምን ብሎታል? ያንን ስለያዘው every person in your life የምታምነው ሆኖ አይገኝም። ትጠራጠረዋለህ። ስለዚህ አሁን እኛ ይቅር ማለት ብቻ ሳይሆን ምሽጉን ነው የምናፈርስበት። ኧረ በመድኃኒዓለም አሜን በሉ። ምኑ ነው የምናፈርስበት? ምሽጉን እንዳይኖር ነው። እኛ ጥይቱን አንቀበለው። ምሽጉ ሲፈርስ ጥይቱን ይዞ ይሄዳል። ምንድን ነው እየተደበቀበት ያለ በህይወታችሁ? Unforgiveness ላይ ማን ነው የጎዳችሁ? ማን ነው ትርምስምሳ? አሁን ለተፈጠረባችሁ የህይወት ጥያቄ ተጠያቂ የምታደርጉት አካል አለ በህይወታችሁ አለ። እንትና እኮ እንዲህ ባያደርገኝ ኖሮ እንዲህ አልሆንም የምትሉት ሰው አለ በህይወታችሁ። የእጁን ይስጠውና አንከራተተኝ የምትሉት ሰው አለ። እዛ ውስጥ ተደብቋል ሰይጣን እያልኳችሁ። ልክ ማን ነው የሚያወጣው? ከዛ ምሽግ ይቅር ብዬዋለሁ ስትሉ ምሽጉ ነው የምታፈርሱት። I forgive him ስትሉ ምሽጉ ምን እያለ ነው? ድርምስ። ከዛ በኋላ ልቀቅ ስትሉት ይወጣል እሱ። አሁን መንፈስ ቅዱስ ምሽጉን ያሳያችኋል። እስኪ አሜን በሉ። ግን አንዳንዶቻችሁ አኩራፊ ሆናችሁ ከመሬት ተነስቶ ትንሽ ተነቁ እንደዚህ ምን ሆነ ነው? ምን ሆንኩ? ቅድም ስስቅ አልነበረ ወይ? እንደዛ ነው ፍሬ፣ እንደዛ ነው። ይወጣለታል። ምን ሆኖ ነው? አልጋ ሲተኛ በጀርባው ምን ሆኜ ነው? ልቡ እኮ ለምን አኮርፋለሁ ወይ ንስሐ ልገቢ ነው? ምንም አይደለች። ጌታ ይመስገን። ምሽጉን እናፈርሳለን። እስኪ ምሽጉን አፈርሳለሁ። ብዙዎቻችሁ ጸባያችሁ እየተቀያየረ ነው። ትዳራችሁ ለምን እንደሚበጠበጥ አታውቁም። አንዳንዶቻችሁ ላወጣችሁላችሁ ይችላሉ። እዚህ ውስጥ ያላችሁ ከቤት ቤት ዘመዶችን የምትጠሉ ሰዎች ምክንያቱ አይገባችሁ። መደወልም አገር ቤት ስደውል እረበሻለሁ የምትሉ ሰዎች፣ በተለይ ብላችሁ የምትጠሯቸው ሰዎች አሉ። ከደወልኩኝ ይረብሹኛል የምትሉ ይወጣል፣ ይወጣል፣ ይወጣል። እንዳትደውሉ ፍርሃት ውስጥ የከተታችሁ፣ እንዳታናገሩ እንጣላለን ብላችሁ ማለት ነው። እግዚአብሔር ነቅሎ ያወጣል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ተግባብተናል ሰው። ስለዚህ እንጸልያለን።